በመላው ዓለም ላይ ያላችሁ ውድ ጓደኞቼ እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። እናንተ እንዴት ናችሁ? እኔ እንግዲህ ብዙዎቻችሁ በቪዲዮ ጠፍተሻል፣ ዩቲዩብ ላይ በጣም ብዙ ተከታዮችሽ አለን፣ አንቺ ግን የለሽም ላላችሁኝ፣ አዎ እኔ ቪዲዮ ላይ ብዙ ምቹ አይደለሁም። ለዛ ነው በተለያዩ የኦዲዮ ስራዎች የምመጣው። ነገር ግን ዛሬ ይኸው በቪዲዮ መጥቻለሁ። ዩቲዩብ ቻናሌንም subscribe እያደረጋችሁ፣ የተለያዩ ስራዎችን share እያደረጋችሁ፣ ፕሮግራሜን የምትከታተሉ፣ ስህተት ሲኖር ስህተቴን የምታርሙኝ ብዙ ጓደኞች ያላችሁ ምስጋና እጅግ በጣም ከልብ ነው። ከሰሞኑ አንድ ቪዲዮ በሀገር ባህል ልብስ በተመለከተ አንድ ቪዲዮ post አድርጌላችሁ ነበር። የራሴን የሀገር ባህል ልብሶች መከራ እያየው እየቀያየርኩኝ ያን ሁሉ የሀበሻ ቀሚስ ወደ እናንተ ይዤላችሁ መጥቻለሁ። ያ ማለት ምንድነው? በተደጋጋሚ በተለያየ ጊዜ የሀገር ባህል ልብሶችን እየለበስኩ ፎቶ post አደርጋለሁ። በተለይ እሁድ እሁድ ማለት ነው። እንግዲህ ይህን የሀገር ባህል ልብሴን በምለብስበት ጊዜ ብዙ የኔ ፕሮግራም ተከታታዮች የሆናችሁ የሀገር ባህል ልብስሽን የት ነው የምታሰሪው? ዋጋቸውስ ብዙ ነው ወይ? እንዴት ማግኘት እንችላለን? የምትሉኝ ብዙ ልጆች አላችሁ። በተለይ ወደ አረብ ሀገር አካባቢ ያላችሁ እናንተንም ከወዲሁ ላመሰግን እወዳለሁ። በጣም የፕሮግራሜ ተከታታዮች ናቸው። ብዙ ሀሳባቸውን share የሚያደርጉኝ፣ የተለያዩ ታሪካቸውን እንሰራላቸው የሚጠይቁኝ በጣም ብዙ ጠንካራና የኔ ፕሮግራም ተከታታዮች አሉ። እጅግ በጣም አመሰግናችኋለሁ። በያላችሁበት ደግሞ ሁሌም ሰላም ሁኑልኝ፣ ሰላማችሁን እመኝላችኋለሁ ማለት ነው። በነገራችን ላይ የሀገር ባህል ልብስ ለማሰራት አዎ ሁሉም እንደየቦታው ይለያያል። ይሄንኑ ራሱኑ ልብስ በራሱ ጨርቅ ጥሩ quality ነቱ ባለው ራሱ እንዲሁ ተሰርቶ ምናልባት ሽሮ ሜዳ ወይ ደግሞ 22 ወይ ደግሞ ቦሌ ብትሄዱ የሁሉም እንደየአካባቢው እንደየሰፈሩ ዋጋቸው ይለያያል ማለት ነው። ያ ማለት ህንፃዎች ላይ ሲሆኑ ዋጋቸው በጣም ውድ ነው። ወደ ከተማው ጠጋ ሲሉ ዋጋቸው ውድ ነው። ገጠር ደግሞ የሚሰሩ አሉ በፈትል እየተፈተሉ። እኔ ለምሳሌ አንዳንድ ጊዜ ቤተሰቦቼ ጋር ማሰራቸው ልብሶች አሉኝ፣ በፈትል ብቻ የተፈተሉ እዛ ገጠር ውስጥ የሚሰሩ ልብሶች አሉና እንደዚህ እንደዚህ ማግኘት ትችላላችሁ። ነገር ግን ብዙ የኔን የሀገር ባህል ልብሶች የሚሰራልኝ ደግሞ ያሲን የሚባል አለ። ያሲን የሀገር ባህል ልብስ መሸጫ ነው። ብዙዎቻችሁ ይሄን ቪዲዮ post ካረኩ በኋላ እባክሽን አድራሻውን ስልኩን አላስቀመጥሽልንም ያላችሁኝ፣ ልብሶቹን ካያችኋቸው ከተመለከታችሁ በኋላ ስልኩን ለማስቀመጥ እና እንደዚህ በቪዲዮ ለመምጣት ስለፈለግኩኝ ነው ስልኩን ያልጻፍኩላችሁ። ነገር ግን ዛሬ ስልኩን ይዤላችሁ መጥቻለሁ ማለት ነው። የእሱን አድራሻ ለማግኘት ብትደውሉለት ሁለት ስልኮች አሉት። በሁለቱም ስልኮች የፈለጋችሁትን ዲዛይን መርጣችሁ ማሰራት ትችላላችሁ ማለት ነው። እጅግ ዋጋው በጣም ተመጣጣኝ ነው። ማንኛውንም አይነት ልብስ ብትልኩለት የበለጠ እነዚህ ዲዛይን የሆኑ በዲዛይነር የሚሰሩ ልብሶችንም ይሰራላችኋል። እናንተ ብቻ ፎቶዎቹን መርጣችሁ መላክ ነው። የኔ ፎቶ ላይ የሚያያችሁን የወደዳችሁትን ብትልኩለት እጅግ በጣም በተመጣጣኝ ዋጋ ነው የሚሰራላችሁ። ዋጋ ትክክለኛውን ነው የሚነግራችሁ፣ እንዳትጫኑት። ሁላችሁንም የማይጎዳ fair የሆነ ሰው ነው እና በጣም እጅግ መልካም ቅን፣ ባለበት ጊዜ ሰርቶ የሚያደርስ፣ ውጭ ሀገር ደግሞ ለምትኖሩ ያላችሁበት ድረስ በፖስታ ይልክላችኋል። ብታዋሩት ብታናገሩት እንደዚህ ቢሆንልኝ ዲዛይን ራሱ ቀይራችሁ ብትነግሩት የክሮቹን አገባብ ሁሉን ነገር ባላችሁበት። እኔ ለዛ ነው እሱ ዛሬ እሱን ስልክ ልሰጣችሁ የፈለኩት። ሌሎችም አሉ የተለያዩ የኔን ልብሶች የሚሰሩ ሰዎች አሉ። ነገር ግን ይህ ሰው ባለበት ጊዜ ቃሉን ሳያጥፍ እንዳላችሁት ጥራት ያላቸው ልብሶችን ስለሚሰራ ስላየሁት ስላመንኩበት ነው የምሰጣችሁ። ስልኩን ሳረሳው ልስጣችሁ። ያሲን የሀገር ባህል ልብስ መሸጫ ነው። 0911 07 13 79፣ 0911 07 13 79 እና 0912 73 54 30። ይሄ እንደ አማራጭ የሚጠቀምበት ስልክ ነው። የፈለጋችሁትን እንግዲህ በዚህ መርጣችሁ ለያሲን ብትደውሉለት ኢሞ አለው፣ ዋትሳፕ አለው፣ ቫይበር አለው። በአካልም ደግሞ ደውላችሁ ልታገኙት የምትፈልጉ ሄዳችሁ ልታናገሩት ትችላላችሁ። መርጣችሁ ማሰራት መልበስ፣ መንበሽበሽ፣ ማማር፣ በባህላችን በባህል ቀሚሳችን ሰንበትን እንደዚህ እያሳለፋችሁ መዋብ ትችላላችሁ። ብዙዎቻችሁ የሀገር ባህል ልብስ በጣም ውድ ስለሚመስላችሁ እያማራችሁ ማሰራት የማትፈልጓላችሁ እና ከምሬ ነው የምላችሁ፣ ያሲንን ካገኛችሁት በኋላ ግን በደንብ መልበስ የበለጠ ፍቅሩ ያድርባችኋል ሀገር ባህል ልብስ ማለት ነው። ከዛ በመቀጠል ደግሞ የባህል ልብሶችሽን ስታስተዋውቂ ሹሩባ ሳትሰሪ ለምን መጣሽ? ልብሶቹ የሚያምሩት በሀገር ባህል ልብስ ነው ብላችሁኛል። እንግዲህ ያው ዛሬም አልመጣሁም። ይኸው ዛሬ ደግሞ እንደምታዩት በሀገር ባህል ልብሴ ሸብ አድርጌ ራሴን መጥቻለሁ። ይሄን የሆነው ያው እኔ ያለሁበት አካባቢ እንደነገርኳችሁ ሹሩባ የሚሰራ ሰው ማግኘት አልቻልኩም። ለዛ ነው። ደግሞ በአበሻ ቀሚሳችንን በማንኛውም አይነት የፀጉር እንትናችን ብንጠቀመው ደስ ይላል። ግን ዋናው ነገር እንዳላችሁት በሹሩባ ነው። በነገራችን ላይ ግን አሁን ለምሳሌ ኢትዮጵያ ውስጥ የተለያዩ አርቲስቶቻችንን በሰርግ ጊዜ በተለያዩ ፕሮግራሞች የሚያስውቡ፣ የሚያሳምሩ እኛን ሴቶችን ብዙ ሜካፕ አርቲስቶችም አሉ። ለምሳሌ እንደነ ማርዜን ማለት ነው። በነገራችን ላይ ግን እዚህ ፍራንክፈርት ደግሞ የማታውቁ ለሰርግ ጊዜ፣ ለልደት፣ ለቀለበት፣ ለተለያዩ ፕሮግራሞች ውበታችንን የበለጠ የምታጎላ፣ በሜካፕ ብቻ አይደለም፣ በ natural ነገር ነው የምትጠቀመው። አበባ ኮስሞቲክስ ትባላለች። እዚህ ፍራንክፈርት ከተማ ውስጥ ነው የምትኖረው። የተከፈተው በጣም በቅርብ ጊዜ ነው። በጣም ጎበዝ ሴት፣ ለሴት ልጅ ውበት የምትጨነቅ፣ ከምሬ ነው። በጣም ጎበዝ ናት። ልዩ የእሷ ጋር ሄዳችሁ ፕሮግራም ሲኖራችሁ ሄዳችሁ መጠቀም ትችላላችሁ። ያ ማለት ሜካፕ እናንተን መጠቀም ማለት አይደለም። እኛ ሴቶች በተፈጥሯችን ውቦች ነን። ባለን ውበት ላይ ግን ተፈጥሯዊ ነገር ተጠቅመን፣ ማለት ተፈጥሯዊ ነገር በውበታችን ላይ ትንሽ ነገር በመጨመር ለፕሮግራም ባለን ጊዜ በተለያዩ ጊዜዎች እየሄድን እሷ ጋር መዋብ፣ ማማር ለሰርግ፣ ለድግስ፣ ለልደት፣ ለቀለበት፣ ለሁሉ ነገር አንድ ናት እንግዲህ ያለችው። እንግዲህ የማውቀው አሁን ጀርመን ሀገር እንግዲህ እኔ እስካሁን ድረስ አበሻ አላጋጠመኝም። ነገር ግን ፍራንክፈርት ከተማ ውስጥ ግን እቺ እህታችን እህቶቼን ላሳምር እንደዚህ አይነት ቤት ከፍቻለሁ ብላለች። ሄዳችሁ ብትጎበኟት ብታዩዋት ደስ ይለኛል። የሚቀጥለው እኔም እዛ ቦታ ላይ ሆኜ ሱቃ ውስጥ ሆኜ ፕሮግራሟን ቤቷን በእኔ ፕሮግራም አሳያችኋለሁ ማለት ነው። መሄድ ለምትፈልጉ ደግሞ የእሷ አድራሻ ፍራንክፈርት አም ማይን ድራያሽ ሽትራሰ 39 60 59 4 ዛክሰን ሃውስ ነው የሚባል አካባቢ ያለችው። ስልኳ የቤት ወይ የቢሮ ማለት ነው። ቀጥ normal መስመር ስልክ ነው። 09 06 93 66 01 3 13። ልድገምላችሁ፣ 06 93 66 01 3 13። ይሄኛው ደግሞ ሞባይሏ ነው። 01 51 19 00 7 4 2 1። ይሄ የአበባ ስልክ ነው። አበባ ኮስሞቲክስ ትባላለች። በጣም ቆንጆዬ ልጅ ናት። ሰዎችን ደግሞ ሁሌም ቆንጆ እንዲሆኑ የምትጥር ኮስሞቲክስ ቤት ከፍታለች። ሄዳችሁ ጎብኛት ለማለት ነው። ከዛ በተረፈ ዩቲዩብ ቻናሌን subscribe አድርጉ። እንደዚህ በቪዲዮ ደግሞ በሚቀጥለው ጊዜ እመጣለሁ። ብዙዎቻችሁ በጣም ብዙ ታሪካችሁን ትልኩልኛላችሁ። እውነት ነው፣ የብዙዎቻችሁን ብሰራ ደስ ይለኛል። ነገር ግን የአንድን ሰው ታሪክ ሰርቶ ወደ እናንተ ጋር ለማቅረብ በጣም ብዙ ነገሮችን አልፌ ነው ወደ እናንተ ጋር የምመጣው። እንደምትከታተሉት ብዙዎቹ የሚያስለቅሱ፣ የሚያሳዝኑ፣ መጨረሻቸው ደግሞ የሚያስደስት ነው። ነገር ግን እኔ ፕሮግራሙን ከነሱ ከሚመለከታቸው ሰዎች ቀጥታ ስነጋገር ፕሮግራሙን ስሰራ ከምሬ ነው የምላችሁ ራሴን እስከሚያመኝ ድረስ የሚያስለቅስ ብዙ ታሪክ አለና ነገር ግን ይሄ ማለት ግን ፕሮግራሙን አልሰራውም ማለት አይደለም። በተለያየ ጊዜ ሊያስተምሩ ይችላሉ የምላቸውን እንደዚህ አይነት ፕሮግራሞች እየቻልኩትም ቢሆን እኔ ለእናንተ ለማቅረብ ፕሮግራሙ ሰርቼ ተዘጋጅቼ እመጣለሁ ማለት ነው። አረብ ሀገር አካባቢ ያላችሁ የምወዳችሁ እህቶቼ ብዙ ታሪካችሁን ትልኩልኛላችሁ። ነገር ግን ሁሉንም ማቅረብ ስለማልችል ነው። በተለያየ ጊዜ ግን አቀርበዋለሁ። እህቶቼ ጠንካራዎች ናችሁ። አሁንም ጠንካሮች ሆናችሁ ስራችሁን እየሰራችሁ ከመልካም ነገር ጋር እግዚአብሔር እንዲያቆያችሁ እመኛለሁ። አልፎ አልፎ የምትልኩልኝንም ታሪኮች ይዤ እመጣለሁ ማለት ነው። ሌላው ሮዝ መስቲካ የምትባል አንድ በቤተሰባዊ ታሪክ ላይ የምትሰራ ምቹ ቤት የሚባል ፕሮግራም የምታዘጋጅ ብዙዎቻችሁ ታውቋት ይሆናል። እኔም አልፎ አልፎ በእኔ ፕሮግራም ላይ ፕሮግራሞቿን share አደርጋለሁ። YouTube channel አላት ምቹ ቤት የሚባል፣ ሮዝ መስቲካ ብላችሁ ብትገቡ subscribe ያደረጋችኋትን ብዙዎች አላችሁ። እኔም ፕሮግራሟን እከታተለዋለሁ። በተለይ ልጆች ያለን ቤተሰቦች፣ ያገባ ያላገባ፣ እውነቴን ነው የምላችሁ ቤተሰባዊ ሕይወትን የሚዳስስ በጣም ጠንካራ የሆነች ሴት ልዩ ዝግጅት የምታዘጋጅ ናት። ለተወሰነ ጊዜ ዩቲዩቧ ላይ እኔም አላገኘኋትም ነበር። አሁን ግን ዩቲዩቧ ላይ እንዳለች ማወቅ ችያለሁ። ዩቲዩቧ ላይ ግቡና ሮዝ መስቲካ ብላችሁ subscribe አድርጋችሁ ምቹ ቤት ፕሮግራም ተከታተሉት። ብዙ ነገሮቻችሁ ተስፋ መቁረጥን፣ የእናትነትን፣ በቃ በሴት ልጅ ላይ የሚመለከት እንዲሁም በወንድ ልጅም ላይ እንዳትቀየሙኝ ያለውን ነው የምነግራችሁ። ብዙ ፕሮግራሞችን እሷ ላይ ገብታችሁ መከታተል ትችላላችሁ። ሮዝ መስቲካ ዩቲዩብ ቻናሏን subscribe ያላደረጋችሁ subscribe አድርጋችሁ ፕሮግራሟን ተከታተሉላት ለማለት ነው። እንግዲህ ጓደኞቼ፣ አልፎ አልፎ ደግሞ ቪዲዮ በምቀረጽበት ሰዓት እንዳልኳችሁ ለቪዲዮ እኔ ብዙ ምቹም አይደለሁም፣ ብዙም አልችልበትም። ለዛ ነው በኦዲዮ በተመሳሳይ ጊዜ የምመጣው ነግሬያችኋለሁ። አልፎ አልፎ የቪዲዮዎች ትክክለኛ አቀራረጽ ላይኖር ይችላል። ይሄን ቪዲዮ የምትመለከቱትንም የሚቀርጸኝ ልጄ ነው። ስለዚህ በሚቀጥለው ጊዜ ደግሞ በጥሩ ካሜራ በካሜራማን ተቀርጬ እንግዲህ ወይ ደግሞ ባለቤቴን ቅረጽ ብዬ፣ ያው ሁሌም እሱም አልፎ አልፎ ይቀርጸኛል። በደንብ አድርጌ በቪዲዮ ልዩ ልዩ ዝግጅቶችን ይዤላችሁ እመጣለሁ። በግጥም ጠፍቻለሁ። አዎ እውነት ነው። የተለያዩ የግጥም ስራዎችን እያሰባሰብኩ ነው። ሁለተኛ እትም፣ የመጀመሪያው እትም ታስታውሳላችሁ፣ ሳቄን ማን ሰረቀኝ መጽሐፍ፣ ሳቄን ማን ሰረቀኝ፣ ለምን እከፋለሁ፣ ለምን እሳዝናለሁ፣ ሳቄን ተሰርቄ እንዴት እኖራለሁ? ሳቅም ይሰረቃል፣ ቀልብም ይነጠቃል። በሉ መልሱልኝ፣ ተዌ ልኑርበት ተመስገን እያልኩኝ። ብዙዎቻችሁ እችን ግጥሜን ታውቋታላችሁ። ብዙዎቻችሁ የምታውቁት ደግሞ ሳቄን ማን ሰረቀኝ በሚለው የግጥም መጽሐፊና በዚች የግጥም ስራዬ ነው። እንግዲህ አሁን ደግሞ ቀጣይ ርዕሱ አልወጣም፣ መጽሐፌን ለማሳተም ዝግጅት ላይ ነኝ። ነገር ግን ቢሆንም ግን ከዛ መጽሐፍ ላይ ለእናንተ በቪዲዮ እንደዚህ እየሰራሁ ይዤላችሁ እመጣለሁ ማለት ነው። መጽሐፉም እንግዲህ ታትሞ ካለቀ በኋላ እግዚአብሔር የዛ ሰው ይበለን። ታትሞ ካለቀ በኋላ ደግሞ እናንተም ይሄን መጽሐፍ አሁንም በድጋሚ፣ ከዚህ በፊት የነበረው መጽሐፍ ሳቄን ማን ሰረቀኝ መጽሐፍ ለመሰረት በጎ አድራጎት ውስጥ ለሚኖሩ ወላጅ ለሌላቸው አሳዳጊ ለሌላቸው ልጆች የሰጠሁት መጽሐፍ ነው። አሁንም ይሄ መጽሐፍ ሁለተኛው እትም መጽሐፍ ማለት ሁለተኛው መጽሐፍ ርዕሱ ሌላ ነው። ይሄ መጽሐፍ አሁንም በተመሳሳይ ገቢው ለኔ አይደለም። ይሄ መጽሐፍ አሁንም በድጋሚ ለበጎ አድራጎት የሚውል መጽሐፍ ነው። ለማን እንደሚውል ይሄ መጽሐፍ እንግዲህ ሲደርስ እናየዋለን በጊዜው ማለት ነው። እንግዲህ የፕሮግራሜ ተከታታዮች እዚህ መጽሐፍ ላይ ሁለት ቆንጆ ቆንጆ ግጥሞችን ማካተት እፈልጋለሁ። ከዚህ በፊት ማሪፋ ሱልጣንና መቅደስ ተስፋዬ ከዱባይ ከወደ አረብ ሀገር የሁለቱን ልጆች ግጥም አካትቼ ነው የመጀመሪያ እትም መጽሐፌ የታተመው። አሁን ደግሞ በዚህኛው ሁለተኛው መጽሐፌ ላይ ሁለት ግጥሞችን ተጨማሪ የእነሱንም አካትቼ ማሳተም እፈልጋለሁና ይቀሩኛል። ገና ነው፣ ገና ብዙ ስራዎች ይቀሩኛል። ነገር ግን ሁለት ግጥሞችን ከእናንተ እፈልጋለሁ። ሁለት መልካም ቆንጆ ለዚህ መጽሐፍ ይሆናሉ የምትሏቸውን ግጥሞች ብትልኩልኝ እቀበላለሁ፣ አብሬ አሳትማለሁ ማለት ነው። እንግዲህ የፕሮግራም ተከታታዮች የዛሬን አበቃው። በሚቀጥለው ጊዜ ሌላ ፕሮግራም፣ ሌላ ዝግጅት ይዤላችሁ እስከምመጣ ድረስ ሁላችሁም በያላችሁበት ሁሌም ሰላማችሁን የምመኝላችሁ እኔ ሀና ወንድምስሻ ነኝ። ኢትዮጵያ ሀገራችንንና ወገኖቻችንን እግዚአብሔር ከክፉ ነገር ሁሉ ይጠብቅልን፣ በያሉበት ሰላም ያርግልን፣ ክፉ ነገርን ከሀገራችን ያርቅልን፣ ጠላቶቿን እግዚአብሔር ይሰብስብልን። አሜን። የዛሬን አበቃው። ሰላም ቆዩ።